ነው በሉ እስኪ። የሐዋርያት ሥራ ምዕራፍ 1። ዛሬ የተዘጋጀ ሰው መንፈሱን አድሶ፣ አሜን፣ እግዚአብሔር ኃይል ጨምሮ ይወጣል። አሜን አትሉም እንዴ? ብራቶ ሶኮ ፕራዲያ መንፈስ ቅዱስን ፈልጉ ወይ ደግሞ ተጠሙት። ጌታ ይባረክ በሚል ቃል ነው። ተጠሙት። ማንን? ማንን? መንፈስ ቅዱስን። አነበዋለሁ በጌታ በኢየሱስ ስም። ቁጥር 6 ጀምሮ ያለውን የእግዚአብሔርን ቃል ከምዕራፍ 1 ጀምሮ ላንብበው። ከምዕራፍ 1 ቁጥር 1፣ ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፉ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠው የተስፋው ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበረ፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። አሜን አትሉ? ክብር ሰጣችሁ ቁጭ በሉ። ህቺ ካታካ ፓራዲያላባሴ ኢየሱስ ያድናል። አሜን። በዚህ ስፍራ ላይ እንደምንመለከተው የሐዋርያት ስራ ጸሐፊ ይታወቃል፣ ሉቃስ ነው። ሐኪሙ ሉቃስ ነው። ይሄ ምዕራፍ ለ28 ምዕራፍ ነው ያለው፣ ነገር ግን የ30 ዓመት ታሪክ ነው። ስለዚህ መጽሐፉን የሚጽፈው ሉቃስ ለቴዎፍሎስ ለተባለ ለአንድ ግሪካዊ ለሆነ ንጉስ ነው። በጥንቃቄ ለዚህ ንጉስ የወንጌሉን ኃይል ይጽፍለታል፣ ይነግርለታል። ለሱ ብቻ አይደለም ለእኛም ጭምር ማለት ነው። ኢየሱስ ያድናል። አሜን። ስለዚህ ይሄ መጽሐፍ በሌላው ንግግር የመንፈስ ቅዱስ ስራ ይባላል። በእርግጥ መጽሐፉ ላይ የሐዋርያት ስራ ተብሎ የተነገረው ግን መጽሐፉ ደግሞ የማን ስራ ነው? የመንፈስ ቅዱስ ስራ። መንፈስ ኢየሱስ ክርስቶስ ካረገ በኋላ አንድ ቃል ነገራቸው ከማረጉ በፊት። እኔ አለ በኢየሩሳሌም ጠብቁ፣ የአብን ተስፋ የሆነውን ከሄድኩ በኋላ ምን እላችኋለሁ? እልክላችኋለሁ። የምልክላችሁ እሱ ምንድን ነው አለ? አጽናኝ ነው። ምን እላችኋለሁ? እኔ እንደውም ቃል በቃል እኔ ብሄድ ይሻላል። ምን ይሻላል? እኔ ብሄድ ይሻላል። ከእናንተ የማይሄደውን ምን እላችኋለሁ? እልክላችኋለሁ። ማንን? አጽናኝ የሆነውን መንፈስ ቅዱስን። አንድ ነገር ልንገራችሁ፣ ክርስትና ያለ መንፈስ ቅዱስ ተራራ መግፋት ነው የሚሆነው። መውደቅ መነሳት ይበዛበታል። ያለ መንፈስ ቅዱስ ካለ ክርስትና ቀላል ነው። ጸሎት ቀላል ነው። ማገልገል። ለዚህ ነው ኃይልን ሳትቀበሉ ከኢየሩሳሌም እንዳትሉ ምን እንዳትሉ እንዳትወጡ ጠብቁ። ዮሐንስ በውሃ ምን አለ? አጠመቀ። እኔ ግን በመንፈስ ቅዱስ እሳት ምን እላችኋለሁ? አጠምቃችኋል የተባለው ኪዳን ይፈጸም ዘንድ እልክላችኋለሁ። ማቱ ሳካይ ማን እልክላችኋለሁ? አገፋ አድርገውና የሚላክልህ መንፈስ ቅዱስ ነው በለው እስቲ። አሁን ይኸውላችሁ በጣም እንድታተኩሩ የምፈልገው እግዚአብሔር ያተኮረውን ነገር ላይ እናንተ ማትኮር አለባችሁ፣ እኛ ማትኮር አለብን። ምንድን ነው ጌታ ኢየሱስ ያተኮረው? እግዚአብሔር አብ ምንድን ነው ያተኮረው? እግዚአብሔር አብም ጌታ ኢየሱስ ያተኮረው መንፈሱን ለልጆቹና ላማኙ መስጠት ነው። ለምን? ያለ መንፈስ ቅዱስ ከእግዚአብሔር ጋር መኖር አይቻልም። ያለ መንፈስ ቅዱስ በዚች ዓለም ላይ ኃጢአትን ማሸነፍ አይቻልም። መንፈስ ቅዱስ ካለ ኃጢአት ምን ይላል? ይሸነፋል። መንፈስ ቅዱስ ካለ ከእግዚአብሔር ጋር ምን ትላለህ? ትኖራለህ። ይኸውላችሁ የክርስቶስ መንፈስ የሌለው ከክርስቶስ ጋር ህብረት የለውም። ስለዚህ መንፈስ ቅዱስ ምንድን ነው የሚያደርግልን ካላችሁ ከክርስቶስ ጋር የበለጠ ህብረት እንዲኖረን፣ fellowship እንዲኖረን፣ ጌታን እንድንወደው፣ እንድናመልከው፣ ስለሱ እንድናወራ የሚያደርገን ማን ነው? መንፈስ ቅዱስ። ላቱካባ ኧረ አሜን። ጨበጥ አድርገውና ስለ ጌታ እንድታወራ የሚያደርገው በለው እባክህ፣ ቤት ላይ በለው የተደረገው ታምራት ሳይሆን መንፈስ ቅዱስ ነው። አሜን አትሉ? ስለ እሱ እንድናወራ የሚያደርገው ቤታችን ላይ የሆነው ምልክት የአይን መብራት የሽባ መተርተር ሳይሆን የመንፈስ ቅዱስ መቀበል ነው። መንፈሴ ከመጣ በኋላ ስለ እኔም ትላላችሁ፣ ትመሰክራላችሁ። እናንተ የኔ ምስክር ናችሁ። የኔ ምስክር ለመሆን ግን ምን ያስፈልጋችኋል? መንፈስ ቅዱስ። መንፈስ ቅዱስ በሉ ባካችሁ፣ እፈልግሃለሁ በሉ እስቲ። ያለ መንፈስ ቅዱስ አገልግሎት ተራራ ነው። ያለ መንፈስ ቅዱስ ክርስትና ከባድ ነው። Hello፣ ክርስትናን መኖር ያቃታችሁ ሰዎች፣ ማሸነፍ ያቃታችሁ ሰዎች ልንገራችሁ አንድ ነገር አለ።
መንፈስ ቅዱስን ፈልጉ። እሱ በመጣ ጊዜ ዓለም ለእናንተ ተራ ትሆናለች። አሜን አትሉም? እሱ በመጣ ጊዜ ጸሎት ለእናንተ ቀላል ነው። ብራታካያ አሜን አሜን። ለዚህ ነው ያ መንፈስ በእናንተ ውስጥ ቢኖር እንዴት መጸለይ እንዳለባችሁ ምን ያደርጋችኋል? ያስተምራችኋል፣ ይመራችኋል። መንፈስ ቅዱስ። ጨበጥ አድርገውና እባክህ በለው፣ እባክህ ጸሎት ራሱ በመንፈስ ቅዱስ ይሁን በለው። አሁን አንዳንድ ጸሎቶች በምን የተሞሉ ናቸው? በ material የተሞሉ ናቸው። እግዚአብሔር ከ material መንፈስ ይጠብቀን። አሜን አትሉም? እኔ አሁን ያሉ ጸሎቶች በቁሳቁስ የተሞሉ ናቸው። የሰማቸው ልክ ግን መንፈስ ቅዱስ በእኛ ውስጥ ሲገባ ከቁስ ትወጣል። አታ የሚታይ ክብር ነው። አሜን በል እባክህ። የሚታይ ስለሱ ማውራት ነው። ሌላው ተራ ይሆናል። ቁሳቁስ ተራ ይሆናል። በኢየሱስም ይሄ መንፈስ በእናንተ ላይ ይሁን። ናላቶ ሳኪቫ ጃላባ ተራራ የሆነው ቁሳቁስ ልክ መንፈሱ ስትሞላ ሁሉ ላንተ ይቀላል። አቻከ ዶላር ይቀላል። አሜን አትልም እንዴ? ፓውንድ ይቀላል። ሰው የሚታገል ነገር ላንቺ ተራ ይሆናል፣ ላንተ ተራ ይሆናል። ላንተ ክብር ኢየሱስ ነው። አሜን በል እባክህ። መንፈስ ቅዱስ ስራውን ባንተ ውስጥ ኢየሱስን ማግነን ስለሆነ፣ አሜን፣ የእግዚአብሔር መንግስት ወደ አንተ መሳብ ስለሆነ ላኩቫዲያስ ገፋ አድርገውና የእግዚአብሔር መንግስት መሽተት ትፈልጋለህ በለው እባክህ። መሽተት ከፈለክ በለው፣ አንተም ራስህ ማሽተት ከፈለክ የእግዚአብሔር መንፈስ ፈልግ። አረ አሜን አሜን። ሰው በዚህ ዘመን ማለት ነው በጣም ሰው ጸሎት አቁሟል። መንፈስ ቅዱስን የሚፈልግ የለም፣ የሚጠማ የለም። ሰው የሚታየው ዝማሬ ነው። በቃ ጊዜያዊ ነገር መዝለል ይታየዋል። አቤት በቃ ቁጭ ብሎ ምናምን በቃ የሚፈልግ የለም፣ የሚጠማ የለም፣ የሚጸልይ የለም፣ ተራራ የሚወጣ የለም፣ የሚጾም የለም፣ የሚንበረከክ የለም። ጨበጥ አድርጎና መንፈስ ቅዱስን ፈልገው በለው። አሁን ነገር እየከበደን ያለው መንፈስ ቅዱስ በእኛ ውስጥ ስለሌለ ነው። እየሰማችሁ ነው? አሜን አትሉ? መንፈሱ ስትሞላ ግን ምን ትላለህ? መጽሐፍ ቅዱስ ኃይልን ትቀበላለህ። ኃይል ትቀበላለህ። ሮቶሶ ቫላታካይ። አንድ ነገር ልንገራችሁ። ስለ ስጋ ማሰብ ይላል ሮሜ ምዕራፍ 8 ላይ መጽሐፍ ቅዱስ ምን አለ? ሞት ነው። ስለምን ማሰብ? ስለምን ማሰብ? ስለ ስጋ ማሰብ። ቁጭ ብላ ስለዚህ ማለት አሁን አታስቡ አይደለም፣ አያስፈልጋችሁም አይደለም፣ ግን ሁለንተናን የሚቆጣጠር ነገር ሞት ነው። ሞት ነው። ሁለንተናን የሚቆጣጠር ስትነሳ ብር፣ ስተኛ ብር፣ ስተኛ ስጋዊ ነገር፣ ስትነሳም ስጋዊ ነገር፣ ኢየሱስ የማይታይበት ነገር ሞት ነው። ሞት ነው። ቢያንስ ቢያንስ በጣም ቤት ውስጥ በአንተ መካከል ስለ ኢየሱስ መወራት አለበት። አሜን አትሉ? ማውራት አለበት። ካላወራ አደጋ ውስጥ ነው። ካላወራሽ አደጋ ውስጥ ነሽ። ስለዚህ ያ እንዲሆን ከፈለሽ መንፈስ ቅዱስ ምን በይ ፈለገ። አሜን። ሰው በዚህ ዘመን አሁን ሃይማኖተኛ የሆነ ነው። ክርስትና ግን revelation ነው፣ መገለጥ ነው። መገለጥ ደግሞ የሚመጣው በመንፈስ ቅዱስ ነው። ካልተነካ ምንም አታመጣም። መክረኸው መክረኸው ምንም ሰውየው አያመጣም። ሲነካ ግን እሱ አንደኛ ነው። አሜን አትሉም? ልክ ስትነካ መንገዱ ክፍት ነው። አሜን አትሉ? በጣም ነው የሚያገለግሉት፣ በጣም ነው ጌታን የሚወዱት። ኢየሱስ ጌታ ነው። ይኸውላችሁ ያ ብቻ አይደለም የመንፈስ ቅዱስ ስራ፣ ኃይልም ብቻ አይደለም፣ ስለሱ መናገር ብቻም አይደለም። አንድ ነገር ብሏል። በሰማይ ያለውን የአባቴን ፍቃድ እየመጣ ምን ይላቸዋል? ይነግራቸዋል። አሁን ግን አትችሉም ብነግራችሁ፣ እኔ ብሄድ መንፈስ ቅዱስ ግን በመጣ ጊዜ እሱ ምን ይላቸዋል? ይነግራቸዋል፣ ትችላላችሁ። አያችሁ፣ ወደ ከባባድ መገለጥ መግባት ይቻላል ማለት ነው። ታላላቅ ሰማያዊ ራእይ ውስጥ መግባት ይቻላል። አሁን ማ ካለ? መንፈስ ቅዱስ ካለ። የሰማችሁ ነው። ኢየሱስ ማን ነው? በቃ ልክ ብለህ የሆነ ታምራት ሲደረግ ይሄ በአስማት ነው የሚለው ማንነት በስጋ ስላለ ነው። መንፈስ ቅዱስ ቢኖርብህ እንደሚቻል ይነግርሃል። ይቻላል፣ እስኪ ይቻላል በለው እባክህ። ይቻላል፣ እውርን ማብራት ይቻላል። የበሰበሰውን ማስነሳት ምን ይላል? ይቻላል። በመንፈስ ቅዱስ። ሰው የሚለወጠው የሚቀየረው የእግዚአብሔር መንፈስ ወደሱ ሲመጣ ነው። አንድ ሰው ተመሳሳይ ነገር የሚያደርግ ከሆነ፣ ንግግሩ ተመሳሳይ ከሆነ እሱ ጋር የመንፈስ ቅዱስ እጥረት አለ ማለት ነው። መንፈሳዊ ሕይወቱ ማያድግ ከሆነ፣ ማይቀየር ከሆነ አደጋ ነው። ጨበጥ አድርገውና ክርስትና በለው እባክህ፣ በለው ክርስትና በለው እባክህ፣ በእግዚአብሔር መንፈስ በለው መመላለስ ነው። በማ መንፈስ?
አንድ ነገር ልንገራችሁ፣ ኢየሱስ ጌታ ነው። በቃ አንድ ሰው በጣም በስመ አብ ኧረ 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 ስብከቱ ኧረ ምናምን እሱ professional ሊሆን ይችላል። አንዳንድ ሰዎች በጣም የስብከት ጥበብ አላቸው፣ ግን መንፈሱ ሊያኖራቸው ይችላል። የሰማችሁ ነው። ክርስትና ሰባኪነት አይደለም። ክርስትና ትንቢት ተናግርነት አይደለም። ክርስትና ከክርስቶስ ጋር መኖር ነው። ከክርስቶስ ጋር ለመኖር የክርስቶስ መንፈስ ያስፈልጋል። እንድትፈራው የሚያደርግ ራቶሴ ካቫላ ዲያላ። ኧረ አንድ ሰው አሜን በለኝ እባክህ። ወደ ጸሎት ቤት ሂድ ሂድ የሚል ጮራባ ዲያላባያ ተራራ ውጣ የሚል ኧረ አሜን በል እባክህ። ወራ ወደ አንተ የገሰገሰ የእግዚአብሔር ቃል መገለጥ የሚመጣው በመንፈስ ነው እንጂ መጽሐፍ አገላብጠ ተራራ ወጥተህ መሰብስበ እሱ information gather እውቀት ነው። መገለጥ ግን የሚያስፈልገው ከእግዚአብሔር መንፈስ ነው። አሜን በለኝ እባክህ። ጨበጥ አድርጎና ይሄ መንፈስ ወደ አንተ ይምጣ በለው። ከዚህ ቀን ጀምሮ በል እባክህ መለወጥ ትፈልጋል፣ ማደግ ትፈልጋል፣ ንግግር መቀየር አለበት፣ አገልግሎት መቀየር አለበት፣ ህይወት መቀየር አለበት ከሆነ በለው መንፈሱን ፈልግ በለው። ኧረ አሜን አሜን ስጩና አንድ ጊዜ አሜን በል እባክህ። የማይለወጥ ማንነት ሁል ጊዜ ወደ church body ብቻ body ብቻ፣ ግን life change የማያመጣ፣ ንግግር change የማያመጣ፣ ኑሮ ለውጥ የማያመጣ ህይወት አያስፈልግም። እንድታመጣ ልኬልሃለሁ ብሏል። ኧረ አሜን በል እባክህ። እንድትለወጥ እንድትባረክ ማንን ልክልሃለሁ? መንፈስ ቅዱስ ማለት ኢየሱስ ክርስቶስ ምን ማለት ነው? ምን ማለት ነው? ያለ ገደብ አምላክ ያለ ገደብ ኢየሱስ ያለ ገደብ ራሱ ምን ያለበት የገለጠበት ማንነት ነው። ክርስቶስ ወይ ደግሞ ወልድ በአካል ምን ያለበት ነው? የተገለጠበት ነው። መንፈስ ቅዱስ ደግሞ አካል አለው፣ ግን ያለ ገደብ በሁሉ ስፍራ መገኘት ይችላል። ኢየሱስ በአካል በነበረ ጊዜ አንድ ሰፈር አንድ ቀበሌ ነው የሚገኘው። መንፈስ ቅዱስ ከመጣ በኋላ ግን ኢየሱስ ዓለምን ሁሉ ይሞላል። ጓዳ አለ። አሜን። በማማካኝነት በመንፈስ ቅዱስ ስራ ቦታ ላይ አለ። ሰው በመንፈስ ተሞልቶ ስለ ኢየሱስ ያወራል። ኧረ አሜን እባክህ ላታካፓ። ስለዚህ የመንፈስ ቅዱስ መሙላት ማለት ኢየሱስ ያለ ገደብ ያለ ልክ ምን ማለት ነው? እሱን ማወቅ ማለት ነው። ቺና ጨበጥ አድርገውና የእግዚአብሔር መንፈስ ፈልገው በለው እባክህ። እውነቴን ነው የምላችሁ። አንዳንድ ሰዎች በጣም በመዝሙር profession ናቸው። መዝሙር ይችላሉ፣ ድምጽ ይችላሉ፣ ሙዚቃ ያውቃሉ። ህይወት ግን የለም። ህይወት የለም። እንዳትሸወዱ። መድረክ ላይ የወጣ ሁሉ አማኝ ነው ክርስቲያን እንዳይመስላችሁ። Profession ኦች አሉ። በጣም ምርጥ አስመሳዮች አሉ፣ ሚዲያውን የያዙ፣ ግን life የለም። አሁን ጌታ የሚፈልገው ምንድን ነው? ህይወት ነው። እስቲ ጨበጥ አድርገውና ህይወት ነው በል እባክህ። ህይወት ማን እንዲመስል? ኢየሱስ ኢየሱስ። አሜን አሜን። ሁሌ ስለ መንፈስ ማሰብ ግን ምንድን ነው መጽሐፍ ቅዱስ? ህይወት ነው። ስለምን ማስፈስ? ስለምን አረ ዱባዳ ስለምን ጨበጥ አድርገውና ዛሬ በለው እባክህ ይሄ መንፈስ ባንተ ላይ ይመጣል። ነገር ይቀየራል። ቃና ይቀየራል። ስም ይቀየራል። ማ ሲመጣ? Hello፣ ማ ሲመጣ? የእግዚአብሔር መንፈስ ሲመጣ ስም አላ ፓራዳራ ሼካባያ። አሜን። ሰውን አሸናፊ የሚያደርገው የእግዚአብሔር መንፈስ ድንቅ ነው ጌታ። አሜን አሜን በሉ እስቲ። ስለዚህ የመንፈስ ቅዱስ መገለጥ ወይ ደግሞ መንፈስ ቅዱስ መምጣት መሞላት ምልክቱ ምንድን ነው ብትሉኝ፣ አንዱና አንድ ምልክት ያ ሰውዬ በህይወት በኑሮ ይቀየራል፣ በንግግር ይቀየራል፣ life ኡ ይቀየራል፣ ባህሪ ይቀየራል። እንደዚህ አይነት የሚል አባባል አለ። ብዙ ጊዜ ያጋጥሙኛል። ብዙ ሰዎች ስለማገኝ ብዙ ታላላቅ ሰዎች እኔ እኮ ይሄ ባህሪ ነው ይላሉ። እንዴ መጽሐፍ ቅዱስ በክርስቶስ ኢየሱስ ያሉ ምንድን ናቸው? አዲስ ፍጥረት ነው ካለ አዲስ ባህሪ ነው የምትቀበለው። የምትቀበለው የማ ባህሪ ነው? የክርስቶስ ባህሪ። መጀመሪያ በጣም ችኩል ከሆንክ፣ ቶሎ የምትናገር ከሆነ ኢየሱስን ካገኘ በኋላ መረጋጋት አለብህ። ዝም ብለህ እንደመጣልህ መልቀቅ የለብህም። ስለዚህ ያንን ከፈለግ የእግዚአብሔር መንፈስ ያስፈልግሃል። ምላስን መቆጣጠር አለበት። አሜን አትሉምን? እስቲ አሜን በሉ እባክህ። በፊት የምትታወቀው በነገር ከሆነ፣ በጣም በቃ በቁጣ ከሆነ፣ የእግዚአብሔር መንፈስ ከመጣ በኋላ ቁጣ መቀየር አለበት። ይቻባ ምን ነው ቅር አላችሁ? እዚህ ቤት ሰው አለ። ጨበጥ አድርገህ ነው ወዳጄ በለው። ይሄ ያስቸገረ ጉዳይ እንዲነቀል ከፈለግ የእግዚአብሔርን መንፈስ ፈልግ። አረ አሜን አሜን አሜን። መጽሐፍ ቅዱስ ስለ እግዚአብሔር መንፈስ ምን ይለዋል? እንደ የርስት መያዣ ማተብ ነው ይለዋል። ምን አንድ ሰው ያመነ ሰው ወደ እግዚአብሔር መንግስት እንደገባ እንደዳነ የሚያረጋግጥልን ማረጋገጫ ማተባችን ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ውስጥ ገብቶ ምን ይላል? ድነሃል፣ የእግዚአብሔር መንግስት ወርሰሃል፣ አንተ የጨለማ ሰው አይደለህም እያለ ለመንፈስ ይመሰክራል። አረ አሜን በል እባክህ። ይሄንን መንፈስ ዓለማዊዎች ምን አይሉ አያውቁትም፣ አይረዱትም። ለእናንተ ግን ተሰጥቷችኋል አለ። በውስጣችሁ ይመሰክራል።
አሁን እኔ ያለሁበትን መንፈስ ማንም አያውቅም። ሊያሾፍብ ይችላል። ልሳንን ሊያሾፍ ይችላል። ትንቢትን ሊያሾፍብ ይችላል። አያውቀውማ። አንተ ግን ታውቀዋለህ። አይ ጨበጥ አድርገውና አንተ ታውቀዋለህ በለው እባክህ። ይህ እግዚአብሔር መንፈስ በአንተ ውስጥ ካለ ታውቀዋለህ። አሜን አትሉም? ማንም የእግዚአብሔር መንፈስ ውስጥ ካለ ሌባ አይሸውድም፣ አጭበርባሪ ነቢይ አይሸውድም። አሜን በል እባክህ። ውስጥ ይመሰክርልሃል። No, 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 no፣ ይሄ የእግዚአብሔር ቃል አይደለም፣ ይህ ውሸት ነው፣ ይሄ ሐሰት ነው ይላል። ውስጥ ያለው እግዚአብሔር መንፈስ። አረ አሜን በል እባክህ። ዛሬ ይሄ መንፈስ ባንተ ላይ ይመጣ። Hello፣ እዚህ ቤት ሰው ካለ ጮህ አሜን በል እባክህ። ሐዋርያቶቹ ለመውጣት፣ ለመሄድ፣ ለማገልገል ድፍረት ያገኙት የእግዚአብሔር መንፈስ ከተሞሉ በኋላ ነው። የሰማችሁ? እንደውም በመጀመሪያ ዙር ተበትነው ነበር ይላል የእግዚአብሔር ቃል። ምን ነበር ይላል? ኢየሱስ በተያዘ ጊዜ ምን ሆኑ? ተበተኑ፣ ሁሉ ሸሸ። አየህ፣ መንፈስ ባንተ ውስጥ ካልመጣ መሸሽ ይበዛል። ከእግዚአብሔር ቤት መሄድ ይሸሻል፣ ምራቅ ይሸሻል። በቃ ኃጢአት ይበዛል። መንፈሱ ካለ ግን ጽድቅ ጽድቅ ትሸታለህ፣ ጸሎት ጸሎት ትሸታለህ። እዚህ ቤት ሰው የለም፣ ኢየሱስ ኢየሱስ ትሸታለህ። አረ በጌታ በኢየሱስ አንድ ሰው ብድግ ብሎ ይውሰድ ይሄን መንፈስ። በኢየሱስ ስም አውጄብሃለሁ። አየህ፣ ልክ ያ መንፈስ ሲመጣ ድፍረትን ተሞሉ። አሜን። ጴጥሮስ ሶስት ጊዜ እንደካደው፣ በአለቃው በዘበኛውና በገረድ ፊት እንደካደ፣ ቀጥታ የእግዚአብሔር መንፈስ ከመጣ በኋላ በአደባባይ ነገስታቶችን፣ ገረዶችን እያንዳንዱን ቆሞ ኢየሱስን ሰበከ። አሜን አትሉ? ስለዚህ ኢየሱስ እንዲገለጥ፣ ኢየሱስ እንዲሰበክ ምን ያስፈልጋል? መንፈስ ቅዱስ። መንፈስ ቅዱስ ካልመጣ ማንም ሰው ስለ ኢየሱስ ማውራት አይችልም፣ አይችልም። ኢየሱስ መንፈስ ቅዱስ ያለበት ሰው ሁል ጊዜ ወሬው ስለ እግዚአብሔር kingdom ነው፣ ስለ እግዚአብሔር መንግስት ነው። ጨበጥ አድርገውና እባክህ አዳዳዳ ሳካ ፓራዲያላ ባያ ጨበጥ አድርገውና የእግዚአብሔር መንፈስ ውስጥ ካለ በለው፣ ስለ ቤት አትጨነቅም በለው፣ ስለ ዕቃ አትጨነቅም። ውስጥ የሚፈሰው በለው ስለ እግዚአብሔር መንግስት ጉዳይ ነው። አቤት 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 አቤት! በኢየሱስ ስም ይሄ መንፈስ ይፍሰስባችሁ። ይህ መንፈስ በውስጣችሁ ይፍሰስ። ማራሻኪ አዲያላባ ያስፈልገናል። አሜን አትሉም? ለማገልገል ያስፈልገናል። አሁን የሚያስፈልገን professional ሰባኪ ሳይሆን፣ professional ዘማሪ ሳይሆን በእግዚአብሔር መንፈስ የተቀባ የተሞላ ሰባኪ ነው የሚያስፈልገን። አያችሁ፣ መንፈስ ካለበት አንድ ቃል ሲናገር ልብ ስንጥቅ ይላል፣ ይቀይራል፣ ነገር ይሰራል፣ ተራራ ዞር ይላል። መንፈስ ከሌለበት ነገር ከሆነ ግን ላብ ብቻ ነው የሚሆነው። ሰው ደክሞት ይገባል፣ ርቦት ይገባል። መንፈስ ካለበት ግን ጠግቦ ነው የሚገባው። አረ አሜን በለኝ እባክህ። አንድ ሰው ጮኾ አሜን ይበለኛ። ያ ስለዚህ የእግዚአብሔርን መንፈስ መፈለግ መጠበቅ ያስፈልጋል። By the way፣ ያመነ ሁሉ ውስጡ የመንፈስ ቅዱስ ማተብ አለበት እንጂ የእግዚአብሔር መንፈስ ኃይል አልተሞላም። ይህችን አስተውሉ። ለዚህ ነው ጌታን ከተቀበሉ በኋላ ጴጥሮስን ላኩላቸው የሚለው አይደል የሚለው። እነ ጴጥሮስን በሄዱ ጊዜ ተቀብለዋል። ግን ያ ከተማ ፊልጵስዩስ ከተማ መንፈስ ቅዱስ ግን ምን አላሉ? አልተሞሉም። ምን ባን ተቀብለዋል? ኢየሱስ ክርስቶስ ጌታ እንደሆነ፣ አዳኝ እንደሆነ፣ ከሙታን እንደተነሳ፣ በአብ ቀኝ እንዳለ ምን ብሏል? አምኗል፣ ተቀብለዋል። ግን የእግዚአብሔር መንፈስስ አልተሞሉም። በመጡም ጊዜ የመጀመሪያ ነገር ያወሩላቸው ጌታን ከተቀበላችሁ በኋላ መንፈስ ቅዱስ ተቀበላችሁ ወይ አላቸው። አልተቀበልንም፣ ምን አይነት ትምህርት ነው አሉ። እጃቸውንም ጫኑባቸው ይላል። የእግዚአብሔር መንፈስ ተሞሉ። አሜን አትልም? አንዳንድ ጊዜ የእግዚአብሔር መንፈስ እጅ በመጫን ይገባል። አቤት አቤት! እንደዛውም ደግሞ ሰውየው ትክክለኛ ካልሆነ እጅ በመጫን እርግማን ይገባል። Dhagaa jirtanii? ሁሉ የተቀባ መስሏችሁ ጫን ጫን ስትሉት አንቀላፍታችሁ እንዳትቀሩ እዛ። ጌታ ይጠብቀን። እግዚአብሔር የልባችንን ቅንነት ያውቃል። አሜን አትሉ? የዛሬ ስንት ዓመት መስክሬላችኋለሁ። ታቦር ተራራ ላይ የሆነ ማለት ነው። አንድ ሰው መኪና ለመግዛት ትንሽ ብር አገኘና ለጸሎት ወጣ። ተራራ ላይ እየጸለየ ደግሞ አንድ አጭበርባሪ በአጋንንት የተሞላ መጣ። ስሙን ነገረው። ስምህ እከሌ አይደል? ሚስቴ እከሌ። ዘንድሮ በስም ስምን እኮ ቀበሌ ሁሉ ያውቃል፣ ቴሌም ያውቃል፣ ስምን Truecaller ሁሉ ያውቃል። የሰማችሁ ነው። ያኛውም ነቢይ በአጋንንት መንፈስ ይመጣል፣ ወይ ደግሞ search አድርጎ ሰፈር ላይ ጨርሶ ይመጣልሃል። ብዙ ይዘናል እንደዚህ። አሜን አትሉም? ጌታ ምስክሬ፣ ብዙ ይዘናል። ክብር ለማን ይሁን? አሜን አትሉም? እና ሰውየው ደነገጠ። አሁን መኪና ልገዛ ነው ተራራ ላይ ወጣ አለው።
በቃ ትገዛለህ አለው። ጸለየለት። ልክ እጁ ሲጭንበት ሰውየው ውስጥ አጋንንቱ ገባ። እንደገባ 3 ወር ሳይቆይ ብሩ አለቀ። ብሩ ማለቅ ብቻ አይደለም፣ ሰውየው ታመመ። ኢየሱስ ጌታ። እግዚአብሔር ምሕረቱን ያብዛልን። እስቲ አሜን በሉ እስቲ። እንደ ድንገት አለ አንድ ወዳጅ አብረን የምናገለግለው፣ እሱ ሆስፒታል ለሰው ሌላ ሰው ሊጸልይ ሄዶ የዛ ሰው ባለቤት እዛ ሆስፒታል ሰው ሊጠይቅ መጥታለች። እዛ ቦታ ላይ ለሰውየው መጸለያ ቆመና እግዚአብሔር ላንቺ ነው የላከኝ፣ ባልሽ በጣም ተጨንቋል፣ በ3 ወር ውስጥ ገንዘቡ ተበትኗል፣ ተራራ ላይ ሆኖ አጋንንት ነው የገባበት አለው ጌታ። ኢየሱስ ጌታ ነው። አሁን እሱ ጋር መሄድ እፈልጋለሁ። እዚህ ያለው ፈውስ ላንቺ አይደለም፣ አንቺ ተፈውሰሻል። እግዚአብሔር የላከኝ ለእሷ ነው። ቀጥታ ቤት ሄደ። ባልየው ተኝቷል። ልክ የእግዚአብሔርን ቃል መናገር ሲጀምር መንፈሱ ለፈለፈ። የት ያዝከው? ታቦር ተራራ ላይ ጸሎት ላይ። ምን ሆነ? ገባ? ትንቢት መስዬ ገባዋል። ምን አደረግ? ብሩን ጨረስኳል። እግዚአብሔር ይውጋው። እየሰማችሁ ነው። ስለዚህ አንዳንድ መንፈስ ተጭኖባችሁ እናንተ ላይ መታችሁ ጤነኛ ሰላም ካልሰጣችሁ፣ የሚያበሳጫችሁ ከሆነ ካጋንንት ነው። ውስጣችሁ የሚረብሽ ከሆነ ካጋንንት ነው። የእግዚአብሔር መንፈስ የሰላም መንፈስ ነው። ምን አለ አሜን ብትለኝ። ስለዚህ ምክንያቱም በዝቷል፣ የሐሰት መንፈስ በዝቷል ምድሪቱ ላይ። እውነተኛውን መፈለግ አለብን። እሱ ሲመጣ ግን የሚገለጠው ኢየሱስ ነው። አረ አሜን በል እባክህ። ኤላራ ባባ ማ ሲመጣ? እግዚአብሔር ሲመጣ የሚገለጠው እቃ አይደለም፣ material አይደለም፣ ኢየሱስ ነው። ኢየሱስ ደግሞ በተገለጠበት ሰፈር ላይ ክብር አለ፣ ፈውስ አለ፣ ታምር አለ፣ ምልክት አለ። Hello፣ አንድ ሰው ጩኹና አሜን በሉ ባካችሁ። ስለዚህ ወደ ኢየሱስ የማያደርስ ቅባት ከእግዚአብሔር አይደለም። ወደ ኢየሱስ የማያመራ ትንቢት እሱ የእግዚአብሔር አይደለም። ሰዎች ወደ እግዚአብሔር ማደግ አለባቸው። ጨበጥ አድርገውና መንፈስ ቅዱስን ፈልግ በለው እባክህ፣ በሉት ባካችሁ። ከክርስቶስ ጋር ለመኖር፣ ከእግዚአብሔር ጋር ለመኖር፣ እውነተኛ የእግዚአብሔር ሰው ለመሆን የእግዚአብሔር መንፈስ ያስፈልገናል። አሜን። ልንጠማ ያስፈልጋል። አሁን የሚጠማ ሰው የለም እኮ፣ የሚጸልይ ሰው የለም። ጌታ ሆይ እፈልጋለሁ መንፈስ የሚል ሰው ሁሉ ተንበርክኮ የሚታየው መኪና ነው፣ material ነው፣ ቤት ነው። ወጋውት ችግር የለውም። አሜን በሉ። መንፈሱ ከመጣ በኋላ አሜን ይቀራል እንዴ? አይደለም። እኔና እናንተ ቀርቶ ጌታን የማያውቁ ሁሉ ቤትም መኪናም አላቸው። እኔና እናንተ ጋር ግን መገለጥ ያለበት ለየት ያለ ነገር ነው። ምን አለ ጨው አሜን ብትል እባክህ። እሱን እኮ ብትሰራም ታመጣል። ይመጣል። አይመጣም? ይመጣል። በቃ የሚጠበቅብህ መንቀሳቀስ ነው። ይመጣል። ወዶ ይመጣል። ቻላዳ እነሱ በዛ ተንቀሳቅሰው ካመጡ እኛ ጸልየን እንዴት ማናመጣው? አሁን ግን የሚፈለገው ኢየሱስ የሚከብርበት ህይወት ነው። አሁን የሚፈለገው የእግዚአብሔር መንግስት በእኛ ላይ መወራት አለበት። ቻላዳ እዛ ሰፈር ምንድን ነው የሚወራው? ስለ ምንድን ነው የሚወራው? እዛ ቤት ስለ ምንድን ነው የሚወራው? እየሰማችሁ ነው። የእግዚአብሔር መንፈስ ያለበት ሰው ወደ ሞት የወሰደ ነገር ካለ መንፈሱ በሎ ወደ ህይወት ይገፋል። በኢየሱስ ስም ያገኛችሁ። በኢየሱስ ስም ይሄ መንፈስ ያገኝሽ። ይኸውላችሁ፣ የእግዚአብሔር መንፈስ ውስጡ ያለው ሰው የሚታየው ነገር ሁሉ ህይወት ያለበት ነገር፣ የሞተ ነገር አይታየውም። የበሰበሰ ነገር አይታየውም። ልክ የእግዚአብሔር መንፈስ ያለበት ሰው ልክ እንደ ንስር ነው። ንስር የሞተ ነገር አይበላም። ሉቻ ባራባይ አሜን አትሉም? የበሰበሰ ነገር አይበላም። ተራ ነገር አይታየው። አይኑ ራሱ ሩቅ ነው የሚያየው። ሲበር ራሱ በከፍታ ነው የሚበረው። አረ ይሄ መንፈስ በእናንተ ላይ ይሁን። ቻ ቻ ቻ ቻ ቻ ቻ። አረ ይሄ መንፈስ በአንተ ላይ ይሁን። ሉካ ፓራ ዲያላባ። ጴጥሮስንም ይላል በሩቅ ምን አሉት ይላል፣ አዩት። እንዴ ይሄ ሰውዬ እኮ ምን አላለም አሉ፣ አልተማረም፣ ፊደል አልቆጠረም፣ እናውቀዋለን። አሃ ይሄ ሰውዬ ከዛ ሰውዬ ጋር ነበር አለ። እንዲህ የተቀየረው ከማን ጋር ነበር? ከኢየሱስ ጋር ነበረ። ያስታውቅበታል። የገባበት መንፈስ አለ። የእውቀት መንፈስ ነው። ይህ መንፈስ የምን መንፈስ ነው? የእውቀት መንፈስ ላቱካቫ። ለዚህ ነው ጌታ ኢየሱስ ይህን የእግዚአብሔር በእናንተ ላይ በመጣ ጊዜ አለ ሌላ ሰው እንዲያስተምራችሁ አትፈልጓል። እሱ ራሱ የቅባት መንፈስ ነው፣ ያስተምራችኋል አለ። ጩና ማካ። ይህ ማለት ፓስተር አያስፈልግም አላለም። ይህ ማለት ወንጌል አያስፈልግም። ወንጌላው ራሱ በዚህ ቅባት ከተሞላ የሚያስተምራችሁ ይህንን ቅባት ነው። ብሩቹናማ ምን አለ አሜን አትልም? አንተን ራሱ በውስጥ ምን ነገር ይቀሰቅሳል። ይሄ መንፈስ ሻላባራዳ ኧረ ያስፈልገናል። እንደ ሌላ ሰው የሚያደርግ የሚያበረታ እግዚአብሔር መንፈስ ሉካታራባሻታካ ይኸውላችሁ ድምፃቸው ጸጥ ብሎ ነበረ፣ ዝም ብሎ ነበረ። የሰማችሁ ነው። ድንገት በበዓለ 50 ቀን ነው ሰፈር ላይ አገሪቷ ላይ ኢየሱስን አሸንፍን አሸንፍን ሸኘ ነው ሸኘ ነው ብሎ ሲያወሩ ድንገት በበዓለ 50 ቀን መጣ መንፈሱ። አሜን አትሉም? ዳላባ ልክ ያ መንፈስ ሲመጣ ወደ አደባባይ ኢየሱስ ወጣ። እኛ እንትን ብለን አልነበረን ጨርሰን ነበር። ከየት መጡ ደግሞ እንደዚህ አለ። ውጫ መጣ መንፈሱ፣ የኢየሱስ መንፈስ መጣ። አላት ኧረ አሜን በል እባክህ። ከተማይቷን አደበላለቋት። እንዴ ትላንትና ፈርቶን አልነበረ እንዴ? ተደብቆ አልነበር? ከየት መጡ? መንፈሱን ይዘሯ አቻባ አሜን በል እባክህ። ዛሬ ለመገለጥ የእግዚአብሔር መንፈስ ያስፈልጋል። በኢየሱስም ይሄ ቅባት ባንቺ ላይ ይሆን። ታሎስ ኪቫ የእሱ መንፈስ በመጣ ጊዜ ሌላው የሚገርማችሁ ነገር ወደ እውነት ሁሉ ይመራቸዋል። ጨበጥ አድርጎና ወዴት ነው የሚመራ በለው። ትንሽ ቆም ብለን ራሳችን እንድናይ ይፈልጋል። አሁን እናንተ የእግዚአብሔር ሰዎች የእግዚአብሔር መንፈስ ካለባችሁ ግን ውሸት የምትናገሩ ከሆነ የእግዚአብሔር መንፈስ ውስጣችሁ የለም። ተጠንቀቁ። ውሸት የምትናገር ከሆነ የእግዚአብሔር መንፈስ በአንተ ውስጥ የለም። መጽሐፍ ቅዱስ የእግዚአብሔር መንፈስ ምን ያደርጋል አለ? ወደ እውነት ሁሉ what means ውሸተኛ ነበርክ ግን ወደ ማን ይቀይራል? ወደ እውነት ይቀይራል። ደካማ ነበርክ ወደ ብርታት። አሜን አትልም? ስለዚህ የእግዚአብሔር መንፈስ ያለበት ሰው በጣም ያምናል። Sorry ይሄን ጉዳይ አጥፍቻለሁ፣ በቃ ይቅር በለኝ አለቀ እንጂ ዋሽቶ አደባብሶ አያልፍም። ከዛ በኋላ የማን መንፈስ ውስጥ የሚገለጠው? ከዋሸ የውሸት መንፈስ የማን መንፈስ ነው? የሰይጣን መንፈስ ነው። እየዋሹ የሚሰብኩ አሉ። ስለዚህ የሚሰብኩ ስብከታቸው ባጋንንት ነው ማለት ነው። እየዋሹ የሚዘምሩ አሉ። ዝማሪያቸው ባጋንንት ነው ማለት ነው። ስለዚህ የእግዚአብሔር መንፈስ ያለበት ወደ እውነት ነው፣ ወደ ፍቅር ነው፣ ወደ ምሕረት ነው፣ ወደ ይቅርታ ነው። ወደ ውሸት አይመራም፣ ወደ ጨለማ አይመራም። ገፋ አድርገውና መንፈሱን ፈልግ በለው። ምነው አኮረፋችሁ? ምክንያቱም ጴንጤ ውሸታም ይበዛል ማለት ነው። ገፋ አድርገውና እንደዚህ በለው፣ ምነው አኮረፍክ በለው፣ ይገባኛል በለው፣ ውሸታም አይደለህም እርቦ ነው ማለት ነው በለው። ኢየሱስ ያድናል። ስጩና ኢየሱስ ያድናል በለው አንድ ጊዜ። የእግዚአብሔር መንፈስ ወደ ምን ይመራል አለ? ወደ እውነት ሁሉ። ወዴት? ወደ ግማሽ፣ ወደ ሩብ፣ ሁሉ ሁሉ፣ ወደ እውነት ሁሉ እንጂ ወደ ውሸት አይመራም። ኢየሱስ ጌታ አሜን። በዚህ ዘመን መጥቷል። ትንቢት እየተናገሩ እቺ ሚስት አይደለችም እግዚአብሔር ይናገረኛል ፍታ ብለዋል። የትኛው መንፈስ ነው? የትኛው መንፈስ ነው? የትኛው መንፈስ ነው? በጣም መጠንቀቅ አለብን። አያችሁ መጽሐፍ ቅዱስ የእግዚአብሔር መንፈስ ሲመጣ ወዴት ነው? ወዴት ነው? ወደ እውነት ነው። ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። ኢየሱስ ጌታ ነው። አሜን። የመጨረሻው ነው ብዬ ይሄ ትምህርት አያልቅም፣ ወር ባስተምረው። ኢየሱስ ጌታ ነው። ክብር ለማን ይሁን? ያ መንፈስ በእናንተ ላይ በመጣ ጊዜ ይላል እግዚአብሔር ቃል ሲናገር ምንድን ነው የሚለው? በውስጣችሁ ባለ ጊዜ የልጅነትን መንፈስ ይሰጣችኋል። የተቀበላችሁ መንፈስ የፍርሃት ሳይሆን የምን መንፈስ ነው? የድፍረት መንፈስ፣ ልጅ እንደ የሚያውጅ። አሜን አሜን። ብቻን ጸልየ ምን ብለህ መጠየቅ ትችላለህ። ልጅ ነህ፣ ወራሽ ነህ። መንፈሱ ያለበት ምንድን ነው? ገፋ አድርገውና ወራሽ ነህ በለው እባክህ። የእግዚአብሔር መንፈስ ካለብህ አንተ ለእግዚአብሔር የእንጀራ ልጁ አይደለም ማለት ነው። አሜን አትሉም? የእግዚአብሔር መንፈስ ያለበት አንተ የማን ልጅ ነህ? ተንበርክከህ ነገር መቀየር ትችላለህ ማለት ነው። አሜን አትሉም? ከዛ በኋላ እንደ ቃሉ ነቢይ ካስፈለገ፣ ሐዋርያ ካስፈለገ፣ መጋቢ ካስፈለገ በጸጋ እርስ በርሳችሁ ተቀባበሉ የሚለው ቃል ነው ዛሬ የሚጨምርልህ እንጂ ልጅ ከሆንክ አንተ ራስህ ትፈውሳል። ብር ምናኮረፍ አሜን አትሉም? ኢየሱስ ማን ነው? የማ መንፈስ? የእግዚአብሔር መንፈስ ካለበት የምን መንፈስ አለበት? የልጅነት መንፈስ፣ የወራሽነት መንፈስ።